ቅዳሜ ከሰዓታችን ቀጥሏል። በእንግዳ ሰዓት ላይ ነው የምንገኘው። የዛሬ እንግዳችን ዶክተር ገዛኸኝ ጸጋው ናቸው። እርሳቸው የስነ ጽሁፍና የፎክሎር መምህር ሲሆኑ በተለይ በአብዛኛው ጋዜጣ ጋር ግንኙነት ላለን ሰዎች አዲስ አድማስ ላይ ገዛኸኝ ጸጋው በሚል የተለያዩ article ኦችን ያደርሱናል። በዚያም እናውቃቸዋለን። እንግዳችን እንኳን በሰላም መጡ።
እንኳን በሰላም ቆያችሁኝ።
እናመሰግናለን። ጸግዬን ቀድሜ ጸ ልጠይቅ፣ መሀል ላይ ያለው ጸግ ምን እንደሆነ፣ ገዛኸኝ ጸጋው ነው አዲስ አድማስ ላይ የሚጽፉትና ምን እንደሆነ ብንሰማ በጣም ደስ ይለኛል።
የትኛው?
ጸጋው ነው የአባቴ ስም እና የመጀመሪያው article ስጽፍ አዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪ እየተማርኩ እያለ የነ ዶክተር ፈቃደ የነ ዶክተር ዮናስ ተማሪ ነኝ እና እነሱ ተማሪ ሆነ ጋዜጣ ላይ ደግሞ ጽፋለሁ፣ መጻፍ ጀመርኩኝ እና ቢያንስ እዛ ያለውን ነገር እንደው በተለይ የመጀመሪያው ጽሁፍ ላይ ሲሆን ዝም ብዬ ገዛኸኝ ከአአዩ አልኩት፣ ከአዲስ አበባ ዩኒቨርሲቲ ማለት ነው።
እሺ።
ለነሱም ነው ያው ለመምህሮችም ትንሽ በዛን ሰዓት ላይ ያው እንደ ዛሬ አይደለም አንዳንድ ነገሮች እና ያው ቀድመህ እንደው ሳታላምድ ጋዜጣ ላይ ደግሞ እየጻፈ ነው እንዴ ምናምን እንዳይሉህ ካለ ነገር ተብሎ ተጀመረ ገዛኸኝ ጸ ብዬ ማለት ነው። ከዛ በዛው በቋሚነት እየጻፍኩ ሄድኩኝ። ጸ ተለመደ። ከዛ እንደውም ጸ ይሉኛል ሰዎች ሲጠሩኝ ሁሉ ምናምን።
አዎ።
ከዛ በአንድ ወቅት ላይ እንዴ የአባቱን ስም የአባቴን ስም አላውቀው አሉ፣ ጸ ብቻ ምናምን እየሆነ ሄደ
እሺ።
ጸጋይም ሊመስል ይችላል።
እና ያ ጸጋዬ ምናምን እየተባለ ነው ብዙ ጊዜ የሚሞላው።
እውነት ነው።
በኋላ ላይ ያው ብዙ ቦታዎች ላይ ጽፌያለሁኝ። አድማስ ላይም ፋክት፣ እንቁም መጽሔቶች ላይ እንደዚህ ስጽፍ ነበርና በኋላ ገዛኸኝ ጸ አልኳት።
እንቁ
ያቺ የተለመደችው እንዳጠፋችው እንደገና ጸጋው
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 ደግሞ ማለት ጀመርኩ።
ሙሉ ይሄኛው ነው።
ሙሉ።
ስለዚህ እንደዛ አድርጌ በዛው የተለመደ ያው ሌሎችም የብዕር ስሞች ያው በተለያዩ ምክንያቶች እንጠቀማለን። ያው ወደፊት እንግዲህ እሱን ሌላ የስነ ጽሁፍ ምርምርና ምናምን ሲገባ ይታያሉ።
እናመሰግናለን።
ዶክተር ገዛኸኝ እንግዲህ ዛሬ እንደ ቤተሰብ አንድ ችግር ሲፈጠር ያው ሰብሰብ ብሎ መነጋገር መፍታት አለ።
ልክ ነው።
እንደ ማህበረሰብ የሀገር ሽማግሌዎች ከዛም ከፍ ሲል እያለ እንሄዳለን። እንደ አገር ደግሞ እንደ ማህበረሰብ እንደው ስነ ልቦናችን ትንሽ ኮሽታ ነገር ሲፈጠር እንደናንተ አይነት ሰዎች ሊነግሩን የሚገቡ ነገሮች አሉ። ያላወቅናቸው ነገሮች ካሉ፣ ያልገቡን ነገሮች ካሉ እንድናውቃቸው የሚገቡ ነገሮች አሉና ስነ ልቦናችን ላይም እንድናወራ ነው ዛሬ የጋበዝነውና ስለመጡ በድጋሚ በጣም ደስ ብሎናል።
እውነት ነው። ዶክተር ገዛኸኝ እንግዲህ ወደ ዋናው ሀሳባችን ከመግባታችን በፊት ሰብሰብ ያለውን ነገር ነው ብዬ ነው። ሰውና ፎክሎር ምንና ምን ናቸው?
ዋናው ጉዳያችን ሰው ማይደል ሰውነት።
እውነት
ሰው ስትል አንድ ሰው አለ፣ ከአንድ ሰው በላይ ሁለት ሰዎች አሉ። ከሁለት ሰው በላይ ያለውን ጉዳይ በቡድን folk ይሉታል ፈረንጆቹ ያንን። ከዛ lore ደግሞ አለ። እነዛ የቡድኖቹ የሚግባቡበትን ቋንቋ lore ይሉታል። Folk የሚባለው የኛ ሀገር የቀዳሚ የፎክሎር አንዱ መምህራችን የሆኑት የሰይፉ መታፈሪያ ፍሬው folk ለሚለው ሀገረሰብ የሚል ትርጉም ሰጡት እና መዝገበ ቃላት ስላዘጋጁ እሳቸው ይህን ቃል እንዲለመድ አሁን ይፈልጋለሁ። ሌላ የተለያየ ነገር ትርጉም ሊገኝ ይችላል፣ ግን እንዳለ ፎክሎር የሚለውን ቃል እየተጠቀምንበት ነው ያለ ነው። ግን folk ለብቻው ሀገረሰብ ማለት ነው፣ lore ደግሞ እውቀት ማለት ነው እና የሰዎች እውቀት ማለት ነው። Folk ማለት ቢያንስ ሁለት ሰዎች ማለት ነው። ከሁለት ሰው ይጀምራል። ሁለት ሰውና ከሁለት ሰው በላይ በማህበረሰብ ደረጃ፣ በሀገር ደረጃ፣ በጓደኛ ደረጃ ምናምን ያለ የሚግባቡበት የነሱ ሰዋዊ ጉዳይ ማለት ያ ተግባቦቱን ነው ፎክሎር የምንለው።
ስለዚህ ዋናው ጉዳዩ ፎክሎር ሰው ነው ማለት ነው። ሰውነት፣
ሰው አዎ የሰው ጉዳይ ነው።
የሰው ጉዳይ።
በቃ ሰውን በቀላሉ መቼም ያው እንደ የፈጣሪን ታምርት ከሌለህ ውስጥ እንኩላሊት እናንትን መመርመር አችልም። ስለ ሰው ማንነት ማወቅ አችልም። ስለ ግለሰብ እንኳን ከባድ ነው። እንኳንስ በቡድን ደረጃ ስታስበው የማህበረሰብን አስተሳሰብ ምናምን ስታጠና የሰው ጉዳይ ነው አይደለ? ያንን ማጥናት የምችለው በማህበረሰቡ በፎክሎሩ ነው ማለት ነው። የማህበረሰቡ ፎክሎር፣ እነዚህ ፎክሎሩ የማህበረሰቡ ዋና ጉዳዮችን በሶስት ነገር ማየት እንችላለን። በዋናነት የሚቆሙበት አንደኛው ቃላዊው ክፍል ነው። የቃል ስነ ቃሉ ጋር የተያያዘው የለቅሶ ስርዓታችንም ሙሾውንም በለው ሌላውም ሙዚቃው ይሄ ምንድነው የቃል ግጥሙንም በለው ውዳሴውንም በለው ሌላው ሌላውም ነገር የአዝማሪ ግጥሞች ሌላ እያልን በምንሄድበት ሰዓት ላይ የምናገኛቸው አለ። ተረትና ምሳሌው አለ። በተረት ተረክ አለ። አገር የሚገነባው በተረክ ነው እና ምንም ያው በአጥፊ ጎኑም ተረክን ስትገነባው ያው አጥፊ ትውልድ ትፈጥራለህ፣ ትጠፋፋበታለህ። ለመገንባትም ደግሞ የሀገር የምትገነባው ማለት ነው። ግሪክ የተገነባችው በግሪክ mythology ውስጥ ነው የምናውቃት ግሪክ የምትባለዋን ሀገር እንደዚህ ነው። ስለዚህ ይሄ ቃላዊው ነገር የቃል ፎክሎር ቃላዊው አለ፣ ሌላ ልማዳዊው አለ፣ ከእምነት ጋር የተያያዘው ሀገረሰባዊ። አሁን የግጭት አፈታት ስርዓታችን ውስጥ ስንገባ ሰዎች የእምነት ስርዓታቸው አለ። በማህበረሰብ ውስጥ መካከል አሁን በጣም ኢትዮጵያ እንግዲህ በርካታ የሆነ ጎሳና ነገድ ያለባት ሀገር ናት እና የእነሱ ሁሉ ያላቸው ልማድ አለ። ይሄኛው ከእምነቱ ጋር የተያያዘው የልማዳዊውን ጉዳይ የሚመለከተውን ማለት ነው። ያንን ደግሞ ምን እንለዋለን? ልማዳዊ እንለዋለን። ቃላዊ፣ ልማዳዊ እንለዋለን።
ልማዳዊ፣
ልማዳዊ ውስጥ እምነት አለ። በዋናነት እምነት የሚባለው ጉዳይ አለ። Ritual ስርዓቶች አሉ። ያሁን ከበራ ስርዓቶች፣ የወዳጃ ስርዓቶች። አሁን ወሎ ላይ ስትሄድ ሌላ የግጭትን ለመፍታት የሚደረጉ የተለያዩ ritual ስርዓተ እምነቶች አሉ እና እነዛን የሚይዘው ክፍል ነው። ሌላኛው ቁሳዊ የምንለው ነው። ቃላዊ፣ ልማዳዊ፣
ልማዳዊና
ልማዳዊ ነው ቁሳዊ።
ቁሳዊ። ምን አለሽ ከዛ በኋላ ምን አለን? የለንም አይደል? በሶስቱ ነው የምንገለጸው ማለት ነው። ስለዚህ ሶስቱን መሰረት አድርገህ የሰው የማህበረሰቡን cognitive ይሄ ምንድነው አእምሮአዊ ካርታ ማወቅ የምችለው በዛ ውስጥ ስትገባ ነው። ስለዚህ ሰዋዊ ጉዳይ ነው የምንለው እንደዚህ ነው ባጭሩ።
አሁን ወዳለንበት ዘመን እንምጣ። ሰሞኑን በተለይ እንደ አገር ታመናል እንላለን፣ ብዙ ጊዜ እናነሳለን።
በጣም
ደግሞ የሚያሳምምም ነገር ገጠመን።
ልክ ነው፣
ለመስማት የሚዘገንን ለማየት የማያስችል ነገር ገጠመን እንደ አገር።
ልክ ነው።
እና እውነት ይሄ ነገር አዲስ ዘመን ያመጣው ክስተት ነው ወይስ ከዚህ በፊት የነበረ በታሪክ የነበረ ግን ደግሞ የማናውቀው ያልሰማነው
በአጭሩ ቋንቋ አዲስ አይደለም። በሰው ልጅ ታሪክ ውስጥ አንድ አይነት የሰው ልጅ ጥቃቶች ውስጥ ማለት ነው።
እንደዚህ አይነት ጥቃቶች?
በእኛም በ narrative ተገንብቷል አይደል? የተለያየ የጥፋት narrative ኦቻችንን ብለናል እና ዝም ብሎ አይደለም ዛሬ ላይ የደረስነው። ግን ከዚህም ፈቀቅ ብንል የኛዋን ሀገር ሌላ ውስጥ ሳንገባ ማለት ነው፣ የኛውን ሀገር ውስጥ እንኳን ብንገባ በ16ኛው ክፍለ ዘመን ወይም በ15ኛው አካባቢ ላይ ከፍተኛ እልቂት ነበር። እንደዚህ የእርስ በርስ ውጊያዎች ነበሩ። ከግራኝ አህመድ ጋር ተያይዞ የመካከለኛው ያለው የስልጣን ሁሎቹም ያው እኔም ማምነው ኢትዮጵያውያን ናቸው። ያም ይምጣ የሃይማኖት ጉዳይ አለ። ከዛ ጀርባ ሁልጊዜም አሉ። ፈረንጆቹ ግን እንደዛ እያጣሉንም ቢሆን ከዛን ጊዜም ብዙ እልቂት አለ። ነገስታቶቻችንም እያንዳንዳቸው ያው ዘመኑ የፈጠረው ስለነበረ በብዙ እንደዚህ አይነት መገዳደል ምናምን አልፈንበታል። አውሮፓውያን እኮ የሁለተኛ የዓለም ጦርነት ናዚ ሂትለር ሲነሳ የተለየ ዘር ነኝ ያለው እኮ አሁን ከእነ ሚኒሊክ ከገዙበት 50 ዓመት በኋላ እኮ ነው። ብዙ ቴክኖሎጂ ምናምን ከተፈጠረ በኋላ ነው እንደዛ ከፍተኛ እልቂት የተደረገው በሰው ልጆች ላይ Jewish ኦች ተመርጠው ምናምን እንደዚህ አይነት ነገር አለ። ሰዎች ላይ ይከሰታል። እኛም ሀገር ላይ ተፈጥሯል። ይሄኛውም እንኳን ልክ አሁን የኢህአዴግ ስርዓት ኢትዮጵያን እንትን ሲል በሽግግሩ ዘመን ላይ የሰማናቸው ብዙ አሉ። በደኖ ላይ ምናምን የነበሩ ብዙ እልቂቶች አሉ። እንደዚህ አይነት ተመሳሳይ ነገሮች። የሚያሳዝነው ከቆየው ነገሮች መማር አልቻልንም። እንደውም ሌላ የመገዳደያ ተረኮችን ቅድም ብዬ የለ ፎክሎር ጉዳዩ ነው እና ተረክ ትገነባለህ እና በውሸትም ተረክ ቁጭትን ለልጆች እያስተማርናቸው የጋትናቸው ስናድግ ይሄን ነገር እንደሚከሰት ይታወቃል። እንደውም የእኛን ሀገር በደንብ ቀድመው በ80ዎቹ ላይ እኮ የግል መጽሔቶች ምናምን ሲወጡ እኮ እዛ ላይ የወጡትን ጽሁፎች ስታያቸው እኮ በደንብ ቁጭ አድርገውታል።
የትምህርት ፖሊሲው ስርዓት ላይ፣ የቋንቋ አጠቃቀም ስርዓታችን ላይ፣ ህገ መንግስቱ ላይ ባለሙያዎች እኮ በደንብ ነግረውናል። እና በጊዜው ላይ የመሰላቸው ትንሽ በብሔር ፖለቲካውም ሰለጠን የሚሉት ዋናዎቹ ሰዎች ስለነበሩ የያዙት እንደምንም እያሉ ምናምን እዚያ አደረሱት። አሁን ያጨድነው የዘራነውን ነው እየታጨደ ያለው። ይህንኑ ነገር ማጤን ካልቻል ይቀጥላል። ምክንያቱም ብዙ በዙሪያችን ዘላለማዊ ጠላቶች አሉብን። ኢትዮጵያ የምትባል ሀገር ከአባይ ጀርባ ሁል ጊዜ ትልቅ አንድ ጠላት አለን፣ ዘላለማዊ ጠላት በዓለም ላይ የቆየነን እና ጉዳዩ እንደው በአጭሩ አዲስ አይደለም የሚደረሰብን ያለው። አሁን ላይ ግን በተለይ በዚህ በአሁኑ ዘመን ላይ በ21ኛው ክፍለ ዘመን እያንዳንዷን ኮሽታ ትንፋሽህን እንደዚህ ለዓለም ላይ ማዳረስ በምችልበት፣ እንዲህ በሴኮንዶች መገናኘት በምንችልበት በቀጥታ በዚህ ዘመን ላይ ግን እንደዚህ አይነት ጥቃት መድረሱ ስታይ ያሳዝናል። ከምንም የሌሉበት።
እኛ ራሳችን ሰው ከመሆን የሚታደለን መብት አለ። ያንን ሰው በመሆን ከሚታደለን መብት አንጻር ለራሳችን የምንሰጠው ዋጋ ወይም ክብር እንዴት ያለ ነው? እስኪ ስለዚህ ሀሳብ ባጭሩ እናንሳ።
ፎክሎር ከባህል ጋር ይገናኛል። ባህል ስታደርገው የበለጠ ዘመናዊ ታደርገውና በየጊዜው የሚደረገው ባህል አሁን የባህል ምናምን የተባለ እንትን ያሳንሱታል እንጂ የትምህርት ስርዓታችን ዘመናዊ ነገር የምታደርገው ነገር ሁሉ ባህል ጉዳይ ነው እና እንደዛ አድርገህ ስታስበው፣ እንደ ባህል አድርገህ ስታስበው የሰው ማክበር የሰውን ክቡርነት ባህል ያደረገች ሀገር ናት ይህች ሀገር። እንግዳ አክባሪነት ዛሬም ላይ ድረስ አለ እና የሰው ክብርነት የሰውን ክቡርነት ጠንቅቀው ከሚያውቁ የራሳቸው ባህል ካላቸው አገር ቀዳሚዋ ናት። እንደውም ነው የኛ ሀገር በጣም የሰው ክብርማ በጣም የሚያውቅ የበለጸገ የሰለጠነ ባህል ነው ያለን። ግን በሌላ ተሸረሸረ። ሌላ በሽታ ስንፍና ስለነበረብን ድህነት ስላለን ከዚሁ ድህነታችን ጋር አብሮ ሌላ ነገር አብሮ ተወጋን። ያው የፈረንጅ መለማመጃ ሆንን።
ወደ ሌላ ሀሳብ ስናልፍ ደግሞ ዶክተር፣ ያው አሁን ለደረስንበት በጣም ኢሰብአዊ የሆኑ ድርጊቶች ሲፈጸሙ ነው የተመለከትነው እና እዚህ ለመድረሳችን እንደ ዋነኛ ምክንያት ነው ተብሎ የሚታሰበው አንዱም social media ነው እና ይሄንን social media በተቃራኒው ለመልካም ነገር ብናውለውም ያው ፍሬውን ነበር የምናየው። ለምን ሆነ እንደዚህ? ለምን በተቃራኒው ለምን ለመጥፎ ነገር መጠቀሚያ ለምን ሆነ? ምንድን ነው መፍትሄውስ?
ከዛ በፊት ብዙ የፈረሱ ነገሮች አሉ፣ እየፈረሱ የመጡ ነገሮች አሉ። ሌላው ቀርቶ የትምህርት ስርዓታችን በወጉ መገራት አለበት። እዛ ቦታ ላይ ያንን ነገር እየገራው ስትመጣ ስርዓት ስታበጅለት ሁሉም በሚስማማበት ደረጃ ተማሪዎችን ወጣቶች ላይ ትኩረት አድርገህ በአንድ በኢትዮጵያዊነት መንፈስ መቅረጽ ሲመጣ ይሄኛውን ነገር ትጠቀምበታል። አሁንም እኮ በደንብ ለጥሩ ነገር የሚጠቀሙበት አሉ። ለጥፋት የሚጠቀሙት በነገራችን ላይ በጣም እንደው ሁሉም ሰው ቢያውቀው ደስ የሚለኝ ብዙ data ዎች አሉ። መንግስት አካባቢም የሚዲያ ሰዎች ናችሁ፣ ብትጠይቋቸው ሊነግሯችሁ ይችላሉ። አብዛኛዎቹን ትክክለኛ ያልሆኑ የመጥፎ ነገሮች የሚያሰራጩት ጥቂት ሰዎች ናቸው። ከጥቂት ቡድኖች ናቸው የሚወጡት።
በተለያዩ ሰዎች።
በቃ ከጥቂት ቡድኖች ለምሳሌ እንደዚህ በፖለቲካ ድርጅቶቹ ብታይ በቃ የሆነ ቦታ ላይ ያሉት አንድ አፈንጋጭ ቡድን እሱ አንድ ሁለት ሶስት ይቀጥራል። በተለያየ fake ስም በተለያየ ብሔር ስም ያወጣል account። የጉራጌኛ ቋንቋ ተናጋሪው የተለያየ የኦሮምኛ፣ የአማርኛ፣ የትግረኛ ምናምን አለው። እዛ እርስ በርስ ያባላል። የውጮች እጅ አለበት፣ ማታወቅ ያለበት ከመጀመሪያችን ከመነሻችንም የዚህ የዘር ፖለቲካ ውስጥና እንደዚህ አይነት ነገር የፈጠሩብን ከውጭ የመጣ የራሱን የቻለ እንትን አለው፣ ታሪክ አለው። በቃ የመጀመሪያው የኤርትራን ነፃነት የጠየቁት እነ ጀባ ምናምን ተብሎ የተቋቋሙት ግብፅ ውስጥ ሲቋቋሙ ጀምሮ ዛሬም ድረስ ግብፅ አላረፈችልንም፣ አታርፍልንም። በእውቀት በእውነትና በእውቀት እስክንበልጣት ድረስ እማትተኛልናት። መቆጣጠር የሚቻለው እዚህ እኮ አለ፣ የህግ ማስከበር የሚቻል አለ። ምን እዚህ በፊት ለፊት እኮ አዲስ አበባ ላይ ቁጭ ብለው እኮ genocide የሚያውጁ የብሔር ብሔረሰቦች የሚሉ እኮ አሉ። እንደውም በፊት ለፊትም ማለት ነው።
እና social media ውን ያንን ለማስተካከል ህግ አውጥቶ በተግባራዊ ማድረግ ይቻላል። ወሳኝ ትክክለኛው social media ው የሚበርዘው ነገር እልቅስ ለነገ ትውልድ ዛሬ ላይ ለመጣንበት ችግር መሰረቱ እስካሁን የመጣንበት ተረኩ ነው ብለናል። የጥፋቱ ልክ ያልሆነው ነገር ማለት ነው። ወደፊት አሁን ላይ ደግሞ ያሉትን ልጆች በተለይ ከ15 ዓመት በታች ያሉትን ልጆች በትምህርትም በሌላውም በደንብ ካልገራናቸው፣ እውነትና እውቀት እንዲጨብጡ ካልተደረገ፣ እዚህ ላይ ስራ ካልተሰራ አሁን ሌላ የጥፋት አዙሪት ነው።
የማጠቃለያ ሀሳብ ከነ መፍትሄው እናድርግና
መፍትሄው እንግዲህ የህግ የበላይነትን ለማስከበር መንግስት መነሳት ያለበት በአግባቡ በወጉ ዙሪያውንም መፈተሽ አለበት እና መንግስት ትኩረት መስጠት አለበት እና የሚመለከታቸው የዘር ፖለቲካ የሚያቀነቅኑ ፖለቲከኞቻችንም ትንሽ ልቦና ሊሰጣቸው ይገባል። አሁን አደገኛ ቀይ መስመሩ ላይ አጥሩ ላይ ነው ያለ ነው። ወደዛም ወደዚህም አሁን ላይ በቃ እና እዛ ላይ ነው። ለረጅሙ ጊዜ ግን ይሄ የዘር ፖለቲካው ከህገ መንግስቱ ጋር ተያይዞ በጣም አደገኛ ነገር ነው። እዚህ ላይ ስራ መሰራት አለበት። ስምምነት አሁን ብሔራዊ እርቅም አለ። ይሄንን ነገር ላይ ትኩረት መስጠት አለበት እና በዘር መደራጀታችን ያለውን ተጽዕኖ ህገ መንግስታዊ ላይ ያለውን ለምንድን ነው መሰለ ተጽዕኖ እንደዚህ ለመፋጀታችን ብቻ ሳይሆን ለድህነታችን የኢኮኖሚው ላይ የሚፈጥረውን ነገሮችን በአንዲት በ2 ደቂቃ እስኪ ለመናገር ልሞክር እና ላሳጥርላችሁ እና ህገ መንግስቱ ላይ ያለው ይሄ የዘር የብሔር ፖለቲካው ማዕከል ነው የሚያደርግ፣ ዜግነትን እውቅና አይሰጥም። ለብሔሮች ለቡድን የቡድን መብት ላይ ነው የተንጠለጠለ በዋናነት። የቡድንም የግለሰብ መብት እናከብራለን ይባላል። ሁለቱም ግን በአንድ ላይ የማታከብርባቸው ፈታኝ ጊዜያቶች ያጋጥመዋል እና እንደዚህ የተፈለገ ጊዜ ይሄን ለህዝብ ስለምንፈልገው ይሄንን ቦታ አንሳ ስትባል ምንም ማድረግ አችልም እኮ አንተ አንዷን አጭሯን ነገር ማለት ነው የቦታው ሊዝ እንኳን ስትመለከት። ስለዚህ በብልሃት እና በእውቀት ተረጋግቶ ብሔራዊ እርቃችን ይሄንን ኢትዮጵያዊነታችንን አጉልቶ በሚያወጣው አውሮፓውያኖች በነገራችን ላይ ይሄንን የዛሬ 500 ዓመት ነው ያለፉት እና ይሄንን ነገር ማረም ያስፈልገናል። የረጅሙ ጊዜ በዚህ እንደዚህ ቢሆን ይሻላል ብዬ አስባለሁ። እንግዲህ ጌታዬ
ከቅዳሜ ከሰዓት ጋር ስላደረጉት ቆይታ በጣም እናመሰግናለን። እንግዲህ ዶክተር ገዛኸኝ ጸጋው የስነ ጽሁፍና የፎክሎር መምህር ናቸው። በወቅታዊ ሀገራዊ ጉዳይ እንዲሁም ደግሞ ስለ ነገዋ ኢትዮጵያም በመጨነቅ በማሰብ እንደ ማህበረሰብ አንድ በሚያደርጉን ጉዳዮች በምንጀግንበት ጉዳዮች ላይ ሀሳብ አቅርበዋል። እጅግ በጣም በድጋሚ ልናመሰግነው እንወዳለን። የቅዳሜ ከሰዓት ቀጣይ ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።